ምዕራፍ 3 ቁጥር 17። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለን ሰዓት የምንማማርበት የትምህርታችን ርዕስ ይሆናል። እንደ ቤተ ክርስቲያናችን ስርዓት የዛሬው ዕለት ወይንም ደግሞ የዛሬው ሰንበት ብርሃን ተብሎ ይጠራል። በዚህ ቀን ልንማር የሚገባን ስለ ብርሃን ነው። ነገር ግን አሁን ከፊታችን የኢየሱስ ክርስቶስን የልደት በዓል እናከብራለን። ከልደቱ ቀን ጀምሮ ብርሃን በዚህ ዓለም ስለመገለጡ ስለምንማር በሰፊው ዛሬ እንደ እግዚአብሔር ቅዱስ ፈቃድ እንደ ቤተ ክርስቲያናችን ስርዓት ታኅሳስ 19 ቀን የሚከበረውን የበዓሉን ትምህርት እንማማራለን። እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። እስቲ ሁላችሁም ይህንን ኃይለ ቃል በአንደበት ብቻ አይደል፣ ከልብ ጭምር በማስተዋል በህብረት ትናገራላችሁ። የምናመልከው አምላካችን በሉ። የምናመልከው አምላካችን ከሚነደው እሳት ያድነን ዘንድ ይቻለዋል በሉ። ከሚነደው እሳት ያድነን ዘንድ ምን ይለዋል? ይቻለዋል። ይህንን ቃል በትንቢተ ዳንኤል ምዕራፍ 3 ቁጥር 17 ላይ እንመለከተዋለን። ይህንን ቃል የተናገሩት ስፍራ ያለወጣቸው፣ የአሕዛብ ጠባይ ያልቀየራቸው ሶስት ዕብራውያን ወጣቶች የተናገሩት ቃል ነው። ይህንን ቃል ዕብራውያኑ ለምን ተናገሩ? ዕብራውያኑ የተናገሩበትን ምክንያት ከማየታችን በፊት የተናገሩበትን ስፍራ ነው የምናየው። እነዚህ በስደት ሀገር በሰው ሀገር የሚኖሩ ዕብራውያን ናቸው። የሚኖሩት በባቢሎን ነው። በባቢሎን ደግሞ እግዚአብሔር አይታወቅም። በባቢሎን ጣዖት ነው የሚመለከው። በባቢሎን ኃጢአት ነው የሚሰራው። ለእግዚአብሔር ሰዎች ያልተገኙበት ስፍራ ነው ባቢሎን። እነሱ በስደት ነው ያሉት በኃጢአተኞች መካከል። ግን በዛ ስፍራ እያሉ ስፍራው ወይም የሰዎቹ ክፉ ጠባይ እነዚህን ሰዎች አልለወጣቸውም። ለምን? በሁሉ ቦታ እግዚአብሔር እንዳለ ያምናሉ። በእስራኤል ምድር ያለው እግዚአብሔር በባቢሎን እንዳለ ያውቃሉ። ባቢሎን ለኃጢአት ይመቻልና ብለው ጠባያቸውን፣ ሃይማኖታቸውን፣ ምግባራቸውን አልለወጡም። የእግዚአብሔር ልጆች፣ እኛ እኮ ክርስትናችንን የምናስታውሰው ስለ ክርስትና በሚነገርበት ስፍራ ሊሆን ይችላል፣ ወይም የእግዚአብሔርን ቃል በምንሰማበት ስፍራ፣ ወይንም አምልኮ በምናመልክበት ስፍራ ይሆናል ክርስትናችን የሚገለጠው። ክርስቲያን ክርስትናው በኢየሩሳሌምም በባቢሎንም ሊገለጥ ይገባል። አንዳንድ ጊዜ ሰዎች ስፍራ ሲመቻቸው ስፍራ አመቻችተው መጋረጃ ተጋርደው ጨለማውን ተገን አድርገው ሰው አየኝ አላየኝ ብለው በእግዚአብሔር ፊት የሚበድሉ ሰዎች ይኖራሉ። የእግዚአብሔር ልጆች፣ አሁን መጋረጃውን ብንጋርድ፣ ጨለማውን ተገን ብናደርግ፣ ስፍራ ብናመቻች የተደበቅነው ማንን ነው? አቤት ሰውን ነው። እግዚአብሔርንማ መደበቅ አይቻልም። እግዚአብሔርን የሚጋርደው መጋረጃ የለም። እንዲህ ተብሎ ተጽፏል በዚህ በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ ተመልከቱ። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ብሎ ይጀምራል። የምን አምላክ ነኝ አለ? የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰማይንና ምድርንስ የሞላሁ እኔ አይደለሁምን ተብሎ ተጽፏል። በሁሉ ቦታ አለው ማለቱ ነው እግዚአብሔር። እኔ የማልገኝበት ስፍራ የለም። ቅዱስ ዳዊትም በመዝሙሩ ምንድነው ያለው? ወደ ላይ ብወጣ አንተ በዛ አለህ፣ ወደ ጥልቁ ብወርድ አንተ በጥልቁ አለህ፣ በአራቱም ማዕዘን ብበር አንተ በሁሉ ቦታ አለህ። ከመንፈስህ ወዴት እሸሻለሁ? ከመንፈስህስ ወዴት እሄዳለሁ ነው ያለው። የዳዊት መዝሙር መዝሙር 138 ቁጥር 7 ላይ የተጻፈ ቃል ነው። የዳዊት መዝሙር መዝሙር 138 ቁጥር 7 ላይ አቤቱ ከመንፈስህ ወዴት እሄዳለሁ? ወደ ላይ ብወጣ አንተ በዛ አለህ፣ ወደ ታች ብወርድ አንተ በዛ አለህ፣ በአራቱም ማዕዘን ብበር በሁሉ ቦታ አንተ አለህ ነው ያለው። እነዚህም ዕብራውያን በባቢሎንም እግዚአብሔር እንዳለ ስላወቁ ለእግዚአብሔር ታምነዋል። ለስሙ እንድንታመን እግዚአብሔር ይርዳን። የብዙ ሰዎችን ጠባይ እኮ ስፍራ ለውጦታል። የብዙ ሰዎችን ሃይማኖት አካባቢው ቀይሮታል። የእግዚአብሔር ልጆች ድሮ በሀገራቸው ጾሙን ይጾሙ የነበሩ ብዙ ክርስቲያኖች፣ የእግዚአብሔርን ደጅ ይጠኑ የነበሩ ክርስቲያኖች፣ በእግዚአብሔር ቤት ቃሉን ይሰሙ የነበሩ ክርስቲያኖች እኮ ስፍራ ለውጠው የጾሙ ቀን እንኳን የቱ እንደሆነ ተቀላቅሎባቸዋል። እግዚአብሔር አስተዋይ ልቦና ለሁላችንም ያድለን። እስቲ በተቻለ መጠን ሕፃናቱን ያዟቸው። አሁን የምንሰማው የማንን ቃል ነው? የእግዚአብሔርን ቃል ነው። ምን ተብሎ ተጽፏል? ቃሌን የሚሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ደግሞ ያርፋል ተብሎ ተጽፏል። መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ ነው። ቃሌን የሚሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ደግሞ ያርፋል ነው የሚለው። እግዚአብሔር ያሳርፈን። ዓለም እንደሆነ ልታሳርፈን አልቻለችም። ባለን ነገር ማረፍ የምንፈልግ ብዙ ሰዎች አለ። በእውቀታችን ማረፍ የምንፈልግ፣ በተሰጠን ጥበብ ማረፍ የምንፈልግ፣ በገንዘባችን ብዛት ማረፍ የምንፈልግ፣ በስልጣናችን ማረፍ የምንፈልግ አለን። በዚህ ሁሉ ነገር ውስጥ ግን እረፍት የለም። እረፍት ከማን ነው የሚገኘው? ከእግዚአብሔር። ቃሉን በእርጋታ ስንሰማ እግዚአብሔር ያሳርፈናል። እግዚአብሔር በቃሉ ሁላችንንም ያሳርፈን። እንመለስ። እነዚህ ወጣቶች በእግዚአብሔር ታምነዋል። በባቢሎን ሆነው ጠባያቸው አልተለወጠም። ዛሬ እኮ ሀገራችንን ለቀን እዚህ ስለገባን ጠባያችን የተለወጠ እኮ አለ። ምግባራችን የተለወጠ፣ ባህላችን የተለወጠ፣ ከአባቶቻችን የወረስነውን በጎ ምግባር የጣልን የአሕዛብን ክፉ ነገር ያንጠለጠልን እንኖራለን። የእግዚአብሔር ልጆች ከአሕዛብ በጎ በጎ ነገሩን ብቻ መውሰድ፣ ክፉውን ለዓለምና ለኃጢአቱ መተው። ቅዱስ ጳውሎስ እኮ የዓለምን ኃጢአት ምኞቱንና መሻቱን ስቀሉት ነው የሚለው። መስቀል የዓለምን ነገር። እነዚህ ሰዎች በፍቅራቸው በልባቸው የተሸከሙት የእግዚአብሔርን ፍቅር ብቻ ነው። እግዚአብሔር የዓለምን ፍቅር ከልባችን አውጥቶ የእሱን ፍቅር እንድንሸከም እግዚአብሔር ይርዳል። ወጣቶች ናቸው። ወጣትነታቸው ምንም ሊለውጣቸው አልቻለም። ምንም ሊለውጣቸው አልቻለም። ታሪኩ እንዲህ ነው። ወደ ኋላ መለስ ብለን በዚሁ በትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምሮ የተጻፈውን ታሪክ እንመለከተዋለን። በዚህ የመጽሐፍ ክፍል ላይ በባቢሎን በጊዜው የነገሰ ንጉሥ ናቡከደነጾር ነው። ንጉሥ ናቡከደነጾር በሀገሩ ላይ አዋጅ አወጣ። ንጉሥ ነው፣ ባለስልጣን ነው። ያወጣው አዋጅ ደግሞ የጣዖት አምልኮ አዋጅ ነው። የእግዚአብሔር ልጆች፣ አንዳንድ ጊዜ ዓለም የሚጠቅማትንና የሚጎዳትን ነገር ለይታ አታውቅም። ኃጢአቱን እንደ ጽድቅ ታውጀዋለች በአደባባይ ላይ። አስተውሉ። አሁን ንጉሥ ናቡከደነጾር አዋጅ አሳወጀ፣ ነጋሪት አስጎሰመ፣ እምቢልታ አስነፋ። የምን አዋጅ ነው ያሳወጀው? በዱራ ሜዳ ላይ ቁመቱ ረጅም የሆነ በወርቅ የተለበጠ ጣዖት አሰርቶ በሜዳው ላይ አስተክሏልና በሱ ግዛት ያለ ሕዝብ ሁሉ ለዚህ ለቆመው ጣዖት እንዲሰግድ አዋጅ አሳወጀ። የኃጢአት አዋጅ። ዛሬም ዓለም እኮ የኃጢአት አዋጅ ታውጃለች። አሁን በምንኖርበት ዓለም እንኳን አጸያፊው ነገር እንደ በጎ ተቆጥሮ፣ እንደ መልካም ተቆጥሮ፣ ሰዶማዊነቱ እንደ ጌጥ ተቆጥሮ በአዋጅ እኮ ይነገራል። ፈቃዱ በአዋጅ ይወጣል። ዓለም ሁልጊዜ የሚጠቅማትን ነገር አታውጅም። የእግዚአብሔር ልጆች፣ እኛም የታወጀው አዋጅ የሚጠቅም አዋጅ ነው። የታወጀው አዋጅ ለክርስትናዬ የሚስማማ ነው፣ ከእግዚአብሔር አይለየኝም ወይ ብለን ልንጠይቅ ይገባል። የታወጀውን አዋጅ ሁሉ ልናደምጥ አይገባል። ንጉሡ አዋጅ አሳወጀ። ሕዝቡ ሁሉ እየወጣ የዝማሬውን ድምፅ ሲሰሙ፣ የመለከቱን ድምፅ ሲሰሙ ለቆመው ጣዖት እንዲሰግዱ ታዘዙ። መሳፍንቱ ሁሉ ወጥተው ተንበረከኩ። ጠቢባኑ ሁሉ ለጣዖት ሰገዱ። ከትንሽ እስከ ትልቅ በዚያ ሜዳ ላይ ያልሰገደ የለም። ግን በወጣትነት ዕድሜ ያሉ ሶስት ዕብራውያን ልጆች ያንን አዋጅ ሊያደምጡ ፈቃደኞች አልሆኑ። የንጉሥ ሹማምንት ይህንን ነገር ሰሙ፣ ከሰው አቀረቧቸው። ለዚህ አልሰገዱም ተብለው ተከሰሱ። አንዳንድ ጊዜ እኮ የእግዚአብሔር ልጆች ሰዎች የሚከሰሱበት ወንጀል ሁሉ ወንጀል አይደለም። ሰው ሰውን ይከሰዋል። የእግዚአብሔር ልጆች ሰውን ከመክሰሳችን በፊት፣ ስለ ሰው ነውር ከማውራታችን በፊት፣ ስለ ሰው ኃጢአት ከመናገራችን በፊት የራሳችንን ሕይወት ልናይ ይገባል። እነዚህ ሰዎች የራሳቸውን ሕይወት አላዩ። ንጹሐኑን ግን ወንጀለኛ አድርገው ከሰው በንጉሥ ፊት አቀረቧቸው። የእግዚአብሔር ልጆች ባላደረግነው ኃጢአት እንከሰስ ይሆናል። በሰራነው በጎ ነገር ተቀይሮብን እንወነጀል ይሆናል። ግን የሚወነጅለን ሰው ነው። ከሰው ፍርድ ደግሞ ማን ያድናል? ማን ያድናል? እግዚአብሔር ከሰው ፍርድ ያድነን። ይህን ጊዜ ሰው የፈረደብን ብዙ እንኖራለን። ግድ የለም ሰው ይፍረድ። ከሰው ፍርድ የሚያድን እግዚአብሔር ነው። ችግሩ እግዚአብሔር የፈረደ ቀን ነው። ሰው ቢጥል ማን ያነሳል? ሰው ቢሰብር ማን ይጠግናል? ሰው ቢያስለቅሰን እንባችንን ማን ያብሳል? እግዚአብሔር። ግን እግዚአብሔር የሰበረውን ማን ነው ሊጠግነው የሚችለው? እግዚአብሔር የጣለውን ማን ነው ሊያነሳው የሚችለው? እግዚአብሔር ያስለቀሰውን ማን ነው እንባውን ሊያብስለት የሚችል? እነዚህ ልጆች ተከሰው ቀረቡ። አዋጁን አልሰማችሁም ሆይ ተባሉ። የሚገርማችሁ ደግሞ በዚያ በቤተ መንግስት የንግስናን ትምህርት አስተዳደርን የተማሩ የሰለጠኑ ንጉሥ ናቡከደነጾር የአውራጃ ገዢዎች አድርጎ የሾማቸው ወጣቶች ናቸው። እኛ ብንሆን አሁን ንጉሱ ሾሞናል፣ ባለስልጣን አድርጎናል። ደሞዝ እየተከፈለ ነው የምንኖረው። ንጉሱ ያወጣውን መመሪያ ተግባራዊ ባናደርግ የሚመጣብን ነገር ይኖራል ብለን እናስባለን። ምናልባት የንጉሱን ትእዛዝ ባንቀበል ከስልጣናችን ይሽረናል፣ ደሞዛችን ይቀራል ብለን እናስባለን። አይደል እንዴ?
እኛ ብንሆን እሱ የማያውቀው የለም እንላለን አይደል? እሱ ማያውቀው የለም ልኑር ብዬ እንጂ እንላለን። ልኑር ብዬ እንጂ ብንናገር እናልቃለን፣ አንናገርም ብለን የእግዚአብሔር ልጆች መናገር የሚገባንን መቃወም የሚገባንን ነገር ትተን በፍርሃት እንቀመጣለን። እነዚህ ልጆች ግን አልፈሩም። በንጉሥ ፊት ተከሰው ቀረቡ። ለቆመው ምስል አትሰግዱም አላቸው ንጉሡ። አንሰግድም አሉ። አንሰግድም። ለምን? በልባቸው የተሸከሙት ሕግ አለ። እነዚህ ዕብራውያን ናቸው። የሙሴን የሕግ መጽሐፍ ተምረዋል። የሙሴን ቃል አድምጠዋል። እግዚአብሔር በሙሴ በኩል ለሕዝቡ የተናገረውን ቃል በልባቸው ተሸክመዋል። የእግዚአብሔር ልጆች እኛስ ዕለት ዕለት እግዚአብሔር የሚነግረንን ቃል በልባችን ተሸክመናል ወይ? ተሸክመናል ወይ? ምንድነው በሕግ መጽሐፍ የተጻፈው? እግዚአብሔር ለሙሴ የሰጠው ሕግ አለ። ከአስርቱ ሕግጋት ወይም ትእዛዛት መካከል አንዱና የመጀመሪያው ሕግ ከኔ በስተቀር ሌሎች አማልክትን አታምልካቸው፣ አትስገድላቸው ተብሎ ተጽፏል። ኦሪት ዘጸአት ምዕራፍ 20 ቁጥር 3 ላይ ነው። ኦሪት ዘጸአት ምዕራፍ 20 ቁጥር 3 ላይ ከኔ በስተቀር ሌሎች አማልክትን አታምልክ፣ አትስገድላቸው ተብሏል። ይሄንን ነገር ተምረዋል፣ በልባቸው ተሸክመዋል። ይህንን ስለያዙ ያንን ቃል አውጥቶ የንጉሥን ቃል በልባቸው ለማሳደር ፈቃደኞች አይደሉም። ለሰው ከመታመን ለማን መታመን ይሻላል? ለእግዚአብሔር መታመን። እኛስ ስንት ነገር እኮ እግዚአብሔር ነግሮናል። ስንት ነገር እኮ አስተምሮናል። እግዚአብሔር በቃሉ ያለን በጣም ብዙ ነገር አለ፣ ግን ሁሉን ረስተነዋል። ያ ምን ተብሎ ተጽፏል? ዘሪ ዘር ሊዘራ ወጣ ተብሎ በዘሪው አምሳል የተነገሩ ብዙ ምሳሌዎች አሉ። ከዛ ምሳሌ መካከል አንዱ ዘሪው ሲዘራ አንዱም በመንገድ ዳር ወደቀ። የት ወደቀ? በመንገድ ዳር ወደቀ። ወፎች መጥተው ለቀሙት። የእግዚአብሔር ልጆች እኛም ዛሬ ቃሉ እንዲህ የሆነብን ይመስለኛል። በመንገድ ዳር የወደቀው የተመሰለው ቃሉን በደስታ የሚሰሙ ሰዎች ናቸው ይላል። እንሰማለን በደስታ እኮ የእግዚአብሔር ቃል ሲነገር ቃሉን በደስታ የሚሰሙ ሰምተው ሲወጡ የሚረሱት ናቸው ይላል። ወፍ የተባለ በወፍ የተመሰለ ዲያብሎስ ነው። ከመንገድ ዳር ወፍ ለቀመው ሲል በደስታ የሰሙትን ቃል ከሚሰሙበት ስፍራ ሲወጡ ዲያብሎስ እየለቀመ ወሰደው ማለት ነው። የእግዚአብሔር ልጆች የሰማነው ቃል ከልባችን ተለቅሞ እንዳይወሰድ እግዚአብሔር ይጠብቀን። እነዚህ ልጆች ግን የሰሙትን ቃል በልባቸው ስለተሸከሙት አንተ ላቆምከው ምስል አንሰግድም አሉ። ንጉሥ ናቡከደነጾር አስፈራራ አስፈራራ። ከእጄ የሚያድናችሁ አምላክ ማን እንደሆነ አያለሁ። ማን ነው የሚያድናችሁ አለ። የእግዚአብሔር ልጆች በዓለም ላይ እኮ የሚያስፈራሩ ብዙ ሰዎች አሉ። አሁን አህዛቡ በገጠሪቱ ኢትዮጵያ ስትሄዱ በጎሰቆለ ኑሮ የሚኖረውን ወገናችንን የሚያስፈራሩ አሉ። እርሻውን አርሶ እህሉን ሲከምር አጭዶ ሲከምር የኔን መንገድ ካልተከተልክ ይሄን የከመርከውን እህል አመድ ሆኖ ታገኘዋለህ እያሉ ያስፈራሯቸዋል። እኛ የምንለውን ካልሰማችሁ አትኖሩም እያሉ ያስፈራራሉ። ሁልጊዜ የአሕዛብ ግብር ማስፈራራት ነው። የእግዚአብሔር ልጆች ምን ተብሎ ተጽፏል? በዚህ በዳዊት መዝሙር 22 ቁጥር 4 ላይ ነው። መዝሙር 22 ቁጥር 4 ላይ አንተ ከኔ ጋር ነህና ክፉን አልፈራም። አንተ ከማን ጋር ነህ? አሁን ከኛ ጋር ማን አለ? እግዚአብሔር አለ። ማመን አንተ ከኔ ጋር ነህና ክፉን ምን አልልም አልፈራም። እነዚህ ወጣቶች እግዚአብሔር ከነሱ ጋር እንዳለ አምነዋል። ክፉን አልፈሩም። ናቡከደነጾርን ንጉሡን ሊፈሩት አልቻሉም። ሊፈሩት አልቻሉም። ማን ነው ከእጄ የሚያድናችሁ አላቸው። ምን አሉ? በዚህ ነገር ካንተ ጋር እንነጋገር ዘንድ አይገባም አሉ። በዚህ ጉዳይ መደራደር አስፈላጊ አይደለም። የምናመልከው አምላካችን ከሚነደው እሳት ያድነን ዘንድ ይቻለዋል። ትምህርታችን ርዕስ ይሄ ነው። የምናመልከው አምላካችን ከሚነደው እሳት ያድነን ዘንድ አቤት ይቻለዋል። በዚህ ሰዓት ነው ለንጉሱ የነገሩት። ማነው ከእጄ የሚያድናችሁ እያለ ሲያቅራራ የምናመልከው አምላካችን አንተ ካዘጋጀኸው ከነበልባሉ ከእቶኑ እሳት ያድነናል። ባያድነን እንኳን አሉ ላቆምከው ምስል አንሰግድም። እሱ ምን ይለናል አሉ? ያድነናል። ባያድነን እንኳን ተብሎ ተጽፏል። ምን ማለት ነው? ባያድነን እንኳን ተጠራጥረውት እኮ አይደለም። እግዚአብሔር አያድነንም ብለው ጠርጥረውት አይደለም። ዛሬ ሰማዕታት ሆነን እንድናልፍ የተወሰነልን ቀን ዛሬ ቢሆን እንኳን፣ አክሊል የምንቀዳጅበት ቀን ዛሬ ቢሆን እንኳን አንተ ላቆምከው ምስል ምን አንልም፣ አንሰግድም። አልፈሩም። ምን ተብሎ ተጽፏል? በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 14 ላይ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 14 ላይ ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውን አትፍሩ፣ አትናወጡ። ዳሩ ግን ጌታችን ክርስቶስን በልባችሁ ቀድሱት። ማስፈራራታቸውን አትፍሩ፣ አትናወጡ፣ በልባችሁ ጌታ ክርስቶስን ቀድሱት። የእግዚአብሔር ልጆች፣ ዓለም ብዙ መንገድ ልታስፈራራን ትችል ይሆናል። ግን እግዚአብሔርን በልባችን ከያዝን፣ እሱን ካመለክን፣ ለሱ ከተገዛን ሰዎች ቢያስፈራሩንም ከአቋማችን ልንናወጥ አንችልም። ማስፈራራታቸውን አትፍሩ። አልፈሩም። አንሰግድም፣ በቃ አንሰግድም፣ አምላካችንን እናመልከዋለን አሉ። የእግዚአብሔር ልጆች ምን ተብሎ ተጽፏል መሰላችሁ? አምላክህን እግዚአብሔርን ፍራ። ከቃሉ ጋር ናችሁ? ማንን ፍራ? ማንን ፍራ? አዎ እግዚአብሔርን ፍራ። አምላክህን እግዚአብሔርን ፍራ፣ እሱንም ብቻ አምልክ፣ ከሱም ጋራ ብቻ ተጣበቅ። አምላክህ እግዚአብሔርን ፍራ፣ እሱን ብቻ ምን በል? አቤት አምልክ። አሁን አምልኮ ለማ ብቻ ነው የሚገባው? አሁን እኮ ስልጣኑን የሚያመልክ እኮ አለ በዚህ ዘመን። ዕውቀቱን የሚያመልክ አለ፣ ገንዘቡን የሚያመልክ አለ፣ ዘሩን ጎጡን የሚያመልክ አለ፣ ውበቱን ጉልበቱን የሚያመልክ አለ። ማንን ብቻ አምልክ እንዴ? በዚህ ዘመን እኮ አሁንም በዚህ ዘመን እኮ ጣዖት የሚያመልኩ ሰዎች አሉ። ጣዖት የሚያመልኩ፣ ለጣዖት የሚንበረከኩ። ኧረ አንዳንዶችም ጣዖቱ አገር ቤት ብቻ አይደለም እኮ እዚህም ድረስ ጣዖቱን ተሸክመው የሚመጡ ሰዎች አሉ። ጨሌውን በሙዳይ ተሸክመው የሚመጡ ሰዎች አሉ። እዚህም እኮ ዓርብ ሮብ ቡና እያፈሉ የሚለማመኑ ሰዎች እኮ አሉ። ግን ማንን ብቻ አምልክ? አሁን ከዚህ በዓል የምንማረው ትልቁ ቁም ነገር አምልኮ የሚገባው ለማ ብቻ ነው። በዚህ በኦሪት ዘዳግም ምዕራፍ 10 ቁጥር 20 ላይ ነው። ኦሪት ዘዳግም ምዕራፍ 10 ቁጥር 20 ላይ አምላክህ እግዚአብሔርን ፍራ፣ እርሱን ብቻ አምልክ፣ ከሱም ጋር ብቻ ተጣበቅ። የተጣበቅንበት ሌላ ነገር ካለ ያንን ለቀን እግዚአብሔርን ብቻ ልናመልክ፣ ከሱ ጋር ብቻ ልንጣበቅ ይገባል። አምልኮ የሚገባው ለእግዚአብሔር ነው። የእግዚአብሔር ልጆች፣ ብርሃን ከተገለጠ እኮ 2000 ዓመት አልፏል። ብርሃን ኢየሱስ ክርስቶስ ለጨለማው ዓለም ብርሃኑን ካበራ 2000 ዘመን አልፏል። ግን አሁንም በጨለማ ውስጥ ብዙ ሰዎች አሉ ጣዖት የሚያመልኩ። አሁንም የእናቴ ውቃቢ አባቴ ከራማ የሚሉ ብዙ ሰዎች አሉ። አሁንም የወሎ መጀን የአሩሲዋ እመቤት ጠቋራ ዳልሞቲ ብራ ለንጋው ሰንጋላ እያለ የሚጠራ ይኖራል። አሁንም ጣዖት የሚያመልክ ይኖራል። እነዚህ ልጆች ግን የእግዚአብሔር ልጆች ያመለኩት እግዚአብሔርን ብቻ ነው። ለጣዖትም አልተንበረከኩም። እግዚአብሔርን ፍራ፣ እሱን ብቻ አምልክ ነው የተባለው። የእግዚአብሔር ልጆች እግዚአብሔርን መፍራት ማስተዋል ነው። እንዲህ ተብሎ ተጽፏል በመጽሐፈ ኢዮብ ምዕራፍ 28 ቁጥር 28 ላይ የተጻፈውን ቃል ተመልከቱ። መጽሐፈ ኢዮብ ምዕራፍ 28 ቁጥር 28 ላይ እግዚአብሔርን መፍራት ጥበብ ነው ይላል። እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ደግሞ ማስተዋል ነው ይላል። ከኃጢአት መራቅ ማስተዋል ነው። ከኃጢአት ርቀን እሱን ብቻ እያመለክን በቅድስና እንድንኖር እግዚአብሔር ይርዳን። እነዚህ ወጣቶች እግዚአብሔርን ብቻ አመለኩ። በባቢሎን ንጽህናቸውን ጠበቁ። በባቢሎን ቅድስናቸውን ያዙ። የንጉሱ ቁጣ እጅግ ገናና ሆነ። መልኩ ተለወጠ ይላል። ከቁጣ የተነሳ አንብቡት። የናቡከደነጾር መልኩ ተለወጠ፣ እጅግም ተቆጣ። ወታደሮቹን ጠራና ከእጄ የሚያድናቸው ማን እንደሆነ አያለው፣ ውሰዱና ወደ ነበልባሉ እሳት ጣሏቸው። አሁን እሳት እየነደደ እሳቱ እየነደደ ወስዳችሁ ጣሉ ብለው ሰዎች ቢፈርዱብን ምንድን ነው የምንለው? እሳቱን እያየ ተመልከቱ። እነዚህ ወጣቶች አልሳሱም ለሕይወታቸው፣ እጅግ ማትረፍ እንደሆነ አውቀዋል። እኛ ብንሆን ምን እንላለን? ጎመን በጤና አይደል እንዴ? ጎመን በጤና እንላለን። እነዚህ ወጣቶች ግን አልፈሩ። ወስደው ወታደሮቹ ወደ እሳቱ ነበልባል ጣሏቸው። የእሳቱ ወላፈን እጅግ ኃይለኛ ስለነበር የሚጥሏቸው ሰዎች ልብሳቸው በዚያ በወላፈኑ ተቀጣጠለ። ልብሳቸውም በእሳት ስለተያያዘ ተቃጥለው እንደሞቱ መጽሐፍ ይነግረናል። የጣሉት ሰዎች ምን ሆኑ? በእሳቱ ተቃጥለው ሞቱ። ትንቢተ ዳንኤል ምዕራፍ 3ን አጥኑት። ተቀምጧል እንደሞቱ። እነዚያ ሶስት ወጣቶች ወደ እሳቱ ሲጣሉ ብርሃናዊ መልአክ ቅዱስ ገብርኤል ከሰማይ በሮ በዚያ በእሳቱ ነበልባል መካከል ገባ፣ እሳቱንም ወደ ውሃ ለወጠው ይላል። እግዚአብሔር የተመሰገነ ይሁን። እሳቱን ወደ ውሃ ምን አደረገው? አቤት፣ እሳቱን ወደ ውሃ ለወጠው። ብርሃናዊው መልአክ ቅዱስ ገብርኤል ስለ ሶስቱ ልጆች ተልኮ መጣ። ማላከው እግዚአብሔር ላከው። ልጆቹ ምን ብለዋል? የምናመልከው አምላካችን ከሚነደው ከነበልባሉ ከእሳቱ ያድነን ዘንድ ማን ነው እግዚአብሔርን አምኖ ያፈረ? የእግዚአብሔር ልጆች ተመልከቱ፣ እምነታቸውን ጽናታቸውን ተመልከቱ። እግዚአብሔር እምነታቸውን አይቶ መልአኩን ላከላቸው፣ የሚነደውንም እሳት አጠፋ። እግዚአብሔር በመካከላችን ያለው ክፉን እሳት ያጥፋልን። መልአኩን እግዚአብሔር ይላክልን። ምን ተብሎ ተጽፏል? በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህም በድንጋይ እንዳይሰናከል በእጃቸውም ያነሱሃል። አሁን የወደቅን አለን። እግዚአብሔር መልአኩን ልኮ ከወደቅንበት ያንሳል። የዳዊት መዝሙር መዝሙር 90 ቁጥር 11 ላይ የዳዊት መዝሙር መዝሙር 90 ቁጥር 11 ላይ በመንገድ ሁሉ ይጠብቁህ ዘንድ አለ። ቅዱስ ገብርኤል በመንገዳችን ይጠብቀን። በመንገዱ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህም በድንጋይ እንዳይሰናከል በእጃቸው ያነሱሃል። እግዚአብሔር መላእክቱን ስለ ልጆቹ ያዛል። መላእክቱን ስለ ልጆቹ ይልካል። አናንያን፣ አዛርያን፣ ሚሳኤልን በዓይን ከሚታይ እሳት ነው ያዳናቸው። ዛሬም እኛን እኮ የሚለበልብ በዓይን የማይታይ ብዙ እሳት አለ። ብዙ እሳት አለ። እግዚአብሔር ከዛ እሳት እንዲያድነን በሱ መታመን ነው። እግዚአብሔር መልአኩን ስለ ልጆቹ ይልካል። እንዲህ ተብሎ ነው የተጻፈው በዚህ በሐዋርያት ሥራ ምዕራፍ 12 ከቁጥር 3 ጀምሮ የተጻፈ ታሪክ አለ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አዎ፣ በዚህ የመጽሐፍ ክፍል ላይ ያን የእግዚአብሔር ሰው ሊቀ ሐዋርያት ቅዱስ ጴጥሮስን እናገኘዋለን። ቅዱስ ጴጥሮስ እውነትን ይመሰክር ነበር። አይሁድ ክርስቶስን በግፍ እንደሰቀሉት ለሞት አሳልፈው የሰጡት እሱ መድኃኒት እንደሆነ፣ እነርሱ ሞቷል ቀብረነዋል ያሉት ክርስቶስ ሞትን ድል አድርጎ እንደተነሳ የሰሩት ስራ ክፉ እንደሆነ ይመሰክር ነበር። ስለማን? ስለ ክርስቶስ ይመሰክር ነበር። አይሁድን በስራቸው ይነቅፋቸው ነበር። በክፉ ስራው የሚነቀፍ ሰው ደግሞ ደስ አይለው። እኛስ እስቲ አሁን እግዚአብሔር አንዳንድ ጊዜ በሕይወታችን ያለውን ጉድለት፣ በሕይወታችን ያለውን ጥፋት በቃሉ ይነግረናል። ማን ነው የሚነግረን? እግዚአብሔር ይነግረናል። አንዳንድ ጊዜ ምን ነው ስለ እኔ ሰዎች ለዚህ ሰባኪ ነግረውታል እንደሚሉ ሰዎች አይጠፉም። አሁን እኮ የሚያወራው ስለ እኔ ነው የሚሉ ሰዎች አሉ። አዎ ስለ አንተ ይሆናል። ግን እዚህ ጋር ለሚቆመው ሰው የሰውን ሕይወት የሚነግረው እግዚአብሔር ነው። አንተን ሊለውጥ ሊያስተምር ስለሚፈልግ አንዳንድ ጊዜ በምንሰራው ስራ እግዚአብሔር በቃሉ ሲገስጸን ተሰደብን የምንል ሰዎች እኮ አለን። ዛሬ ትምህርት አይደለም የተማርነው ስንሰደብ ነው ያለው የሚሉ ሰዎች አሉ። በጣም የእግዚአብሔር ልጆች የእግዚአብሔር ሐሳብ ይግባል። መጽሐፍ ምን ይላል? መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ የተለየ ነው ይላል። ሰማይ ከምድር ከፍ እንደሚል መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ የተለየ ነው። እግዚአብሔር ጥፋታችንን ሲነግር አዎ እኔን ነው። እግዚአብሔር በጥፋቴ ሳይቀጣኝ ልመለስ ማለት ይገባል። አይሁድ ሲነገራቸው ጥፋታቸው ሊቀበሉ አልቻሉም። ጴጥሮስ ክፉ ተናግሯል፣ ማይገባ ነገር ተናግሯል ብለው በሁለት ሰንሰለት እጅና እግሩን አስረው ወህኒ ቤት ጣሉት፣ በአራት ዘበኛ ማስጠበቁት ይላል። እውነት ስለተናገረ እስር ቤት ተጣለ። ዓለማውያን ብዙ ጊዜ ስራቸው እንዲህ ነው። ጽድቃቸው ብቻ እንዲወራ፣ በጎ ነገራቸው ብቻ እንዲነገር፣ ጉድለታቸው እንዳይነካ የሚፈልጉ ሰዎች አሉ። ግድ የለም የእግዚአብሔር ልጆች ቃሉን ልትሰሙ ቁጭ ስትሉ አምላኬ ሆይ ተናገረኝ በሉት። ቢናገር አይሻልም እግዚአብሔር? ልጅ እኮ አባት እኮ ለልጁ ይነግረዋል። ይሄ ህይወት ጥፋት ነው፣ ላንተ አይጠቅምም ተመለስ ይለዋል። ሲነገረን ደስ ይበለን። ሴትይቱ በጣም ጉባኤ ትወዳለች። የእግዚአብሔር ቃል ሲነገር ቃሉን ለማድመጥ የሚቀድማት ሰው የለም። ጥሩ ነው። ቃሉን ለመስማት እጅግ ትተጋለች። ግን ያ የሚፈሰው ቃል አንድ ቀን ልቧ ውስጥ ተቀምጦ አያውቅም። የእግዚአብሔር ልጆች ቁጭ ብለንም እኮ አንዳንድ ጊዜ በድናችን ተቀምጦ ቃሉ ልባችን ላይ እየነጠረ የሚመለስበት ጊዜ ይኖራል። ዘልቆ እንዲገባ እግዚአብሔር ይርዳል። እና መምህሩ ያስተምራል፣ የሕዝቡን ሁሉ ሕይወት እየዳሰሰ ማለት ነው። አንዳንድ ሰካራሞች አሉ ብሎ ያስተምራል። ለካ ባሏ ማታ ማታ እየሰከረ እየገባ አስቸግሯታል። አፌ ቁርጥ ይበል ያንን ሰካራም ባሌ ልክ ልኩን ነገረልኝ ትላለች። እንደገና ደግሞ አንዳንድ ሌቦች አሉ እያለ ያስተምራል። አንዲት ጎረቤት አስቸግራታለች። ማድቤት እየገባች ዕቃ እየወሰደች አፌ ቁርጥ ይበል እንደው ያችን ሴት ልክ ልኳን ነገረልኝ። የእሷ ስራ ደግሞ ሐሜት ነው።
የሰውን ስጋ መዘልዘል ነው። ተመልከቱ። አንዳንድ ደግሞ ሐሜተኞች፣ ወሬኞች አሉ፣ የሰውን ስጋ ያለ ካራ የሚበሉ ሲል ምነው ሰውየው ትምህርቱን ትቶ ወሬ ጀመረ አለች። የማንን ሕይወት ሲነካ ነው? የራሷን ሕይወት ሲነካ። ክፉ ክፉ ነገር አያስደስተንም። ጽድቃችን ብቻ ሲነገር ደስ ይለናል። አይሁድ እንዲህ ነው የሆኑት። ጴጥሮስ እውነት ነግሮናል አላሉም። ወንጀለኛ አድርገው በሁለት ሰንሰለት እጅና እግሩን አስረው ነገ በአደባባይ እስከሚሰቀል ድረስ ሌሊቱን ጠብቁት ብሎ በአራት ዘበኛ አስጠበቀ። ያዕቆብን አስገድሎት እንደነበረ ከላይ ተጽፏል። ቁጥር 1 ላይ ከቁጥር 3 ጀምሮ የጴጥሮስ ነው ያለው። ነገ ጴጥሮስ በአደባባይ ሊሰቀል ነው። ተመልከቱ። በእግር ብረት በሰንሰለት ታስሮ ያንን እንኳን በጥሶ ቢያልፍ ከዘበኞቹ እንዳያልፍ በአራት ዘበኛ ተጠብቋል። በብረት መዝጊያ በሩ ተዘግቷል። ግን ጴጥሮስ በዛ ሌሊት እንቅልፉን ተኝቶ ነበር ይላል። እኔ በጣም ነው የሚገርመኝ መጽሐፉን ሳነብ ነገ ትሰቀላለህ ተብሎ ማታ ተኝቷል። እኛ እንቅልፍ ይወስደናል ወይ? እሱ ቢሞትም ወደ እግዚአብሔር እንደሚሄድ ያውቀዋል። ቢሞትም የተሻለ ስፍራ እንደሚሄድ ያውቀዋል። የተደገፈው የሚመቸውን ክንድ ስለሆነ እንቅልፍ ወስዶታል። እኛ እኮ አይደለም እስር ቤት ውስጥ ሞት አለብህ ተብሎ በሚያምረው አልጋችን በሚመቸው ፍራሻችን ላይ እንኳን አንዳንድ ጊዜ እንቅልፍ እምቢ ብሎናል። ሌሊቱን ስንገላበጥ የለበስነው ልብስ ግማሹ በግራ ግማሹ በቀኝ ወድቆ የምናገኘው የእግዚአብሔር ልጆች። ጴጥሮስ ተኝቷል። የማን ክንድ ስለተመቸው ያንን ዓለምን ትተን በሱ ክንድ ላይ ብቻ እንደገፍ። የሚመች ክንድ፣ የማይዝል ክንድ፣ የማይቆረቁር ክንድ ተመልከቱ። በአምላኩ ክንድ ላይ ተኝቷል። በቤተ ክርስቲያን ደግሞ ስለ ጴጥሮስ ጸሎት ይደረግ ነበረ ይላል። የቤተ ክርስቲያን ስራዋ በእስር ቤት ስላሉት መጸለይ አይደል እንዴ? ስለታሰሩት እንማልዳለን፣ ስለተሰደዱት መጸለይ፣ በመከራ ስላሉት መጸለይ፣ በደዌ ዳኛ በአልጋ ቁራኛ ስለተያዙት፣ በጭንቀት ስላሉት ምን ማድረግ ነው የቤተ ክርስቲያን ስራ? መጸለይ። ስለ ጴጥሮስ እስራት ይጸለያል። ሐዋርያቱ ተሰብስበው 120 ቤተሰቦች ተሰብስበው ይጸልያሉ ስለ ጴጥሮስ። በዚያን ቀን ጴጥሮስ ተኝቶ እያለ እግዚአብሔር መልአኩን ወደ እስር ቤት ላከው። መልአኩን ይላከልን። ዛሬም የታሰርን ስንት ሰዎች አለን? የታሰርን። አሁን እስራት ሲባል ያ በጴጥሮስ እጅ ላይ ያለው ሰንሰለቱን አትመልከቱ፣ ወይ የታሰረበትን እግር ብረቱን አታስቡ። አሁን እዚህ ውስጥ በኃጢአት እንደታሰርን እድሜ ዘመናችንን ምንቆጥራለን። ይኸው እቺ ቤተክርስቲያን ከተመሰረተች ከዚህ ተለይቼ አላቅም እንላለን። ጥሩ ነው፣ እግዚአብሔር ከቤቱ አይለየን። መልካም ነው። 10 ዓመቴ ነው ጉባኤ መካፈል ከጀመርኩ፣ የከሌን ትምህርት ማድመጥ ከጀመርኩ ይሄን ያክል ዓመቴ ነው። ጥሩ ነው። ግን የእግዚአብሔር ልጆች ከታሰርንበት የኃጢአት እስራት ተፈተናል ወይ ነው ጥያቄው። ንስሐ ገብተናል ወይ? ከእስር ቤት ወጥተናል ጥያቄው። ከኃጢአት እስር ቤት እግዚአብሔር ያውጣል። ምንድነው? እግዚአብሔር መላእክቱን ስላንተ ምን ይላቸዋል? ያዛቸዋል። አዎ ያዛቸዋል መላእክቱን። መልአኩን እግዚአብሔር አዘዘው። የእግዚአብሔር መልአክ ጴጥሮስ ወደ ታሰረበት ወደ እስር ቤቱ መጣ። በእስር ቤቱም የብረት በር ፊት ለፊት መልአኩ ሲቆም ግዑዙ በር ወለል ብሎ ተከፈተ ይላል። እግዚአብሔር የተመሰገነ ይሁን። የተዘጋው በር ተከፈተ። ዛሬም እኛ እኮ የተዘጋብን ነገር አለ። አሁን የጤና ነገር የተዘጋብን እንኖራለን። እመቤቴ መቼ ነው ጤናዬን የምትሰጪኝ? አምላኬ መቼ ነው ጤናዬን የምትሰጠኝ የምንል እንኖራለን። የሰላም ነገር የተዘጋብን፣ በኑሯችን ሰላም ያጣን፣ የፍቅር ነገር የተዘጋብን፣ በኑሯችን ፍቅር ያጣን ብዙ ሰዎች አለን። የተዘጋውን በሕይወታችን የተዘጋብንን ነገር አሁን የሥራ ነገር ተዘግቶባቸው የተጨነቁ ሰዎች አሉ። ኑሯችንን እንለውጣለን፣ ለወገን ለዘመዳችን እንተርፋለን ብለው መጥተው የሚጨነቁ የሥራ ነገር የተዘጋባቸው ይኖራሉ። ጌታዬ ሆይ መልአክህን ላክና በፊቴ የተዘጋውን አንተ ክፈትልኝ እንበለው። የተዘጋውን በር የእግዚአብሔር መልአክ ሲመጣ ያ የብረት በር ግዑዙ በር የመልአኩን ክብር አውቆ ወለል ብሎ ተከፈተ። መልአኩ ወደ እስር ቤት ሲገባ እስር ቤቱ በብርሃን ወለል አለ፣ በብርሃን ተሞላ ይላል። እግዚአብሔር የተመሰገነ ይሁን። ጨለማው እስር ቤት መልአኩ ሲመጣ በብርሃን ተሞላ። መላእክት ብርሃናውያን ናቸው። እዚሁ የሐዋርያት ሥራ ምዕራፍ 12 ቁጥር 7 ላይ ተመልከቱ። መልአኩ ሲገባ ጨለማው እስር ቤት በብርሃን ተሞላ ይላል። መላእክት ብርሃናውያን ናቸው። ዮሐንስ ወልደ ነጎድጓድ በፍጥሞ ደሴት ራእይ ያይ ነበር። በደሴቲቱ ሆኖ ራእዩን ያያል። ወደ ሰማይ ቀና ብሎ የእግዚአብሔር መልአክ ከዙፋኑ ፊት ትእዛዝ ተቀብሎ ወደ ምድር ሲወርድ ዮሐንስ መልአኩን ያየዋል። ምን አለ? ልክ መልአኩን ሲያይ ያየው ሌላ ነገር ስለነበር እንዲህ ብሎ ጻፈ። ራእይ ዮሐንስ ምዕራፍ 18 ቁጥር 1 ላይ፣ ዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ ታላቅ ስልጣን ያለው መልአክ ከሰማይ ወረደ ይላል። ምን ያለው? ታላቅ ስልጣን ያለው አለ። ቅዱስ ገብርኤል ታላላቅ ስልጣን ካላቸው በራማ ላይ የተሾመ የራማው ልዑል ነው። ታላቅ ስልጣን ያለው መልአክ ከሰማይ ስለወረደ ምድር በብርሃን ተሞላች። ከመልአኩ ክብር የተነሳ ምድር በብርሃን ምን ሆነች ይላል? ተሞላች። መልአኩ ሲመጣ ጨለማችን ይበራል። አሁን ሕይወታችን የጨለመብን፣ በኑሯችን ጨለማ ውስጥ የገባን፣ በቀን እየሄድን ቀኑ የጨለመብን፣ በጠራራው ፀሐይ በጨለማ የምንመላለስ እንኖራለን። እግዚአብሔር መልአኩን ሲልክ በሕይወታችን ያለው ጨለማ ምን ይሆናል? ይወገዳል። እግዚአብሔር ጨለማውን ያስወግድልን። ብርሃን በእስር ቤት ውስጥ በራ። ጴጥሮስ ተኝቷል። መልአኩ ወደ እስር ቤት ሲገባ አሁንም ያ ብርሃን በርቶ ጴጥሮስ አልነቃም፣ አልነቃም። ጴጥሮስ ተመልከቱ፣ መልአኩ ጠጋ አለና ጎኑን ነክቶ ቀሰቀሰው ይላል። ቅዱስ ገብርኤል ይቀስቅሰን። ንስሐ ሳንገባ ለዘመናት የተኛን አለና፣ ስጋውን ሳንበላ ደሙን ሳንጠጣ ለዘመናት የተኛን አለን። የእግዚአብሔር ልጆች በእግዚአብሔር ቤት ውስጥ እንደሚገባን መመላለስ የሚገባን ግን በኃጢአት ዓለም እስካሁን የተኛን እንኖራለን። የመላእክት ስራቸው የተኛውን ማንቃት ነው። ጎኑን ነካና ቀሰቀሰው። እንዲህ አለው፣ ወገብህን ታጠቅ አለው። ነቃ ጴጥሮስ። ሲነቃ መልአኩ ወገብህን ምን በል አለው? ንገሩኝ፣ ወገብህን ምን በል? ታጠቅ። መታጠቅ የንጽህና የቅድስና ምልክት ነው። አይዞህ፣ አትፍራ፣ ወገብህን ታጠቅ፣ ቅድስናህን አጥብቀህ ያዝ፣ ንጽህናህን አጥብቀህ ያዝ ሲለው ወገብህን ታጠቅ አለው። ዛሬም መታጠቂያችን የተፈታብን ብዙ ሰዎች አለን። የእግዚአብሔር ልጆች ኢየሱስ ክርስቶስ እንዲህ ነው ያለው፣ ወገባችሁ የታጠቀ መብራታችሁም የበራ ይሁን ይላል። የሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ፣ የሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ወገባችሁ የታጠቀ መብራታችሁም የበራ ይሁን። ንጽህና ይኖራችሁ፣ ቅድስና ይኖራችሁ፣ ብርሃናችሁም በሰው ፊት የሚታይ ይሁን። ወገብህን ታጠቅ አለው። ቀጠለና ደግሞ ጫማህን አጥልቅ። ጫማህን ምን በል? አዎ፣ ለጊዜው ጫማውን አውልቆ ተኝቶ ስለነበር ነው። ለፍጻሜው ግን ጫማህን አጥልቅ ሲለው ምን ማለቱ ነው? ምግባር ሃይማኖትህን አጥብቀህ ያዝ። ምግባር ሃይማኖትህን አጥብቀህ ምን በል? ያዝ። እግዚአብሔር ልጆች እናምናለን። በመላእክት ተራዳይነት እናምናለን። እግዚአብሔር ልጆች እምነታችን ፍጹም የሚሆነው ምግባረ ሃይማኖትን አጥንተን ስንይዝ ነው። ምግባረ ሃይማኖት ከኛ ጋር ከሆነ በሕይወታችን ፈተና ቢገጥመን እንኳን እግዚአብሔር ሃይማኖት ካለን ምግባር ካለን መላእክቱን ስለኛ ያዛል፣ መላእክቱን ስለኛ ይልካል። ጫማህን አጥልቅ ነው ያለው። እንዲህ ተብሎ ተጽፏል። ኤፌሶን መልእክት ምዕራፍ 6 ቁጥር 14 ላይ፣ ኤፌሶን መልእክት ምዕራፍ 6 ቁጥር 14 ላይ እንግዲህ አለ፣ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላምም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ አለ።
እግሮቻችሁ ተጫምተው ምን ይበሉ? ይቁሙ።
ከተጫማ እንረግጣለን፣ እንረግጣለን። እምነት ካለን እንረግጣለን። ሐዋርያቱ እኮ የእምነት ጫማ ስለተጫሙ ነው በእባቡና በጊንጡ በዘንዶም ላይ ስልጣን ሰጥቻችኋለሁ፣ እባቡን ጊንጡን ትረግጣላችሁ ነው ያላቸው። እባብ የተባለውን ዲያብሎስን ረግጠነው እንድንኖር የእምነት ጫማ እንድንጫማ እግዚአብሔር ይርዳን። እግዚአብሔር ይርዳን። ቅዱስ ጴጥሮስን ከእስር ቤት አወጣው። ና ተከተለኝ አለው። ጫማህን አጥልቅ ካለው በኋላ ስታነቡ ተከተለኝ አለው። ጴጥሮስ መልአኩን ተከትሎ ከእስር ቤት ወጣ። እኛም ቅዱስ ገብርኤልን ተከትለን ከእስር ቤት እንድንወጣ እግዚአብሔር ይርዳን። ሎጥም እኮ ከሰዶም መላእክቱን ተከትሎ ወጥቶ ነው ዙዋር ሲደርስ ፀሐይ ይወጣለት። እኛም ፀሐይ ይወጣልናል። በዓለም ኃጢአት ውስጥ እንደጨለመብን አንቀርም። ብርሃን የሆነ ጌታ ብርሃኑን በእኛ ላይ ያንጸባርቃል። ግን ተከትሎ መውጣት ይገባል። መውጣት ይገባል። ሳይወጡ መባረክ፣ ሳይወጡ መቀደስ፣ ሳይወጡ ከነበልባል እሳት መዳን አይቻልም። እነዚህ ወጣቶች አመኑ። እግዚአብሔር መልአኩን ላከ፣ እሳቱን አጠፋ፣ አዳናቸው። ናቡከደነጾር ከርቀት ሆኖ አየ፣ አየ ከርቀት። እስቲ ናቡከደነጾር የሚለውን ነገር አይተን ትምህርታችንን እንጠቅልለው። በእሳት ውስጥ የተጣሉትን ወጣቶች አይቶ ናቡከደነጾር ያለውን እናያለን። ምንድነው ያለው? ያን ጊዜም ቁጥር 24 ላይ ነው። ትንቢተ ዳንኤል ምዕራፍ 3 ቁጥር 24 ላይ ምን ይላል? ያን ጊዜም ንጉሡ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ፣ አማካሪዎቹንም ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነሱም ንጉሥ ሆይ እውነት ነው ብለው መለሱ። እርሱም እነሆ እኔ የተፈቱ በእሳትም መካከል የሚመላለሱ አራት ሰዎች አያለሁ። ቃሉን አስተዋላችሁ? የተፈቱ በእሳትም ውስጥ የሚመላለሱ አራት ሰዎች አያለሁ። ምን ያሉ ነው ያለው? የተፈቱ እጅ እግራቸው ታስሮ ነበር የተጣሉት። እጅ እግራቸው ታስሮ ተጥለዋል። የተፈቱ በእሳት ውስጥ የሚመላለሱ፣ በእሳት ውስጥ የድል ዝማሬ የሚዘምሩ፣ በእሳት ውስጥ የአሸናፊነት ዝማሬ የሚዘምሩ። እኛም የምንኖርበት ዓለም እሳት ነው። ኃጢአት የበዛበት ዓለም ውስጥ ነው የምንኖረው። የእግዚአብሔር ልጆች የተፈታንና በእሳት ውስጥ የምንመላለስ እሳቱ የማያቃጥለን ልንሆን ይገባል። እግዚአብሔር ይርዳን። በእሳት ውስጥ ነው የሚመላለሱት፣ ግን ተፈተዋል። እስራት የለባቸው፣ ይመላለሳሉ። ምን አለ? የተፈቱ በእሳት ውስጥም የሚመላለሱ አራት ሰዎች አያለሁ። አራተኛውም የአራተኛው መልክ የአማልክትን ልጅ ይመስላል። የአራተኛው መልክ የማንን ልጅ ይመስላል? አዎ የአማልክትን የንጉስን ልጅ ይመስላል። ቅዱስ ገብርኤልን አይቶ ነው። ተመልከቱ። የአራተኛው መልክ የንጉስ ልጅ ይህንን ካለ በኋላ ወደ እሳቱ ተጠግቶ ይላል፣ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብድናጎን ኑ ውጡ አላቸው። የልዑል አምላክ ባሪያዎች እንዴት ደስ ይላል! የማን ባሪያ? እስቲ ንገሩኝ፣ የማን ባሪያ? እንዴ የልዑል አምላክ ባሪያ። እባካችሁ እስከ መቼ ነው የዓለም የኃጢአት ባሪያዎች ሆነን የምንኖረው? የልዑል አምላክ ባሪያ መሆን አይቻልም? አምላኬ ሆይ ያንተ ባሪያ አድርገኝ እንበለው። እግዚአብሔር የእሱ ባሮች ያድርገን። አሁን እኮ የቱምባሆ ባሪያ አለ፣ የ drug ባሪያ አለ፣ የሐሺሽ ባሪያ አለ፣ በብዙ ባርነት ውስጥ የተያዘ አለ። ግን ምንድነው ያለው? የልዑል አምላክ ባሪያዎች ሲድራቅ ሚሳቅ አብድናጎን ኑ ከእሳት ውስጥ ውጡ አለ። አዋጁን በአዋጅ ቀየረ። ምን ብሎ? አዋጁ በአዋጅ እንዲለወጥ። የመጀመሪያ አዋጅ ሰው ሁሉ ለምን እንዲሰግድ ነው? ለጣዖት። የአሁኑ አዋጅ ደግሞ በግዛት በግዛት የሚኖራል፣ በልዩ ልዩ ቋንቋም የሚናገር ከዛሬ ጀምሮ በእነዚህ በሶስት ወጣቶች አምላክ በእግዚአብሔር ይመን እያለ ንጉሱ መመስከር ጀመረ። የነሱ እምነት ለማን አለፈ? ለንጉሱ አለፈ። ጣዖት ለሚያመልከው እምነታችን ከኛ አልፎ ለሌሎች ሊተርፍ ይገባል። ሌሎች ወደዚህ እምነት ሊመጡ ይገባል። እስቲ የሚለውን እኒ ቁጥር 28 ላይ ናቡከደነጾርም መልሶ መልአኩን የላከ ከአምላካቸው በቀር ማንንም አምላክ እንዳታመልኩ ለእርሱም ብቻ ስገዱ ብሎ አዘዘ። መልአኩን ለላከ እነሱንም ላዳነ ለእግዚአብሔር ለነሱ አምላክ ብቻ ምን በሉ? ስገዱ። ለነሱ አምላክ የማይሰግድ ቤት ንብረቱ በእሳት ይቃጠላል። ማንን አስከበሩት? በባቢሎን ማንን አስከበሩ? እግዚአብሔርን አስከበሩ። እኛም በሃይማኖታችን እሱን እናስከብረው። በእኛ ምክንያት የእግዚአብሔር ስም አይሰደብ። እሱን ብሎ ክርስቲያን እሷን ብሎ ክርስቲያን ተብለን በእኛ ምክንያት ሃይማኖታችን በእኛ ምክንያት እግዚአብሔር እንዳይሰደብ እምነታችንን እናጽና። በዓለምም ሳለን እንመነው። የምናመልከው አምላክ ከሚነደው እሳት ያድነናል እንበል። እግዚአብሔር መልአኩን ልኮ ሁላችንንም ያድነን። ቅዱስ ገብርኤል ስለኛ ይቆምልን። ምንድነው ለዘካርያስ ያለው? የመጨረሻው ጥቅሳችን ነው። ለዘካርያስ ምን አለው? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ በማን ፊት የምቆመው? አሁን ይህንን ቃል ለምንድነዋል? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። አሁን በእግዚአብሔር ፊት የምቆመው ሲል እግዚአብሔር ጠባቂ አስፈልጎት አይደለም። እግዚአብሔር ዘበኛ አስፈልጎት አይደለም። በእግዚአብሔር ፊት የምቆመው ሲል መቆም ለምልጃ ነው። መቀመጥ ደግሞ ለመፍረድ ነው። እግዚአብሔር በክብሩ ዙፋን ይቀመጣል። እኔ በፊቱ ቆማለሁ። በእግዚአብሔር ፊት የምቆመው ሲል ለሰው ልጅ ምሕረትን ለመለመን የምቆመው፣ ለሰው ልጅ ይቅርታን ለመለመን የምቆመው፣ ከአምላኬ ትእዛዝ ተቀብዬ የሰው ልጅ ለመርዳት በአምላኬ ፊት የምቆመው፣ አምላኬን ለማምለክ ስሙን ለመቀደስ የምቆመው እኔ ማን ነኝ? ገብርኤል ነኝ። ያ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ያለ ቅዱስ መልአክ ለእኛም ይቆምልን። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። ቃሉን ለመስማት በደጁ እንደተሰበሰብን ከቁጥር ሳያጎድል በመንግስተ ሰማያት ይሰብስበን። አምኖ ከመካድ ተሰብስቦም ከመበተን እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንንም መጨረሻ እሱ ያሳምርልን። ነጩን መጎናጸፊያ ተጎናጽፈን የዘንባባውን ዝንጣፊ ይዘን ከእልፍ አእላፋቱ ጋራ በበጉ ዙፋን ፊት በመንግስተ ሰማያት እንድናሸበሽብ እግዚአብሔር ይርዳን። እስቲ ብድግ በሉና እንዘምራለን።